ባለችን ውሱን ደቂቃ የምንነጋገርበት የትምህርታችን ርዕስ፣ እግዚአብሔር ቢፈቅድ ለጥቂት ደቂቃ የምንወያይበት ሐሳብ በቤትሽ ያለውን ንገሪኝ የሚል ይሆናል። የዚህ ትምህርታችን ዋና መሰረታዊ ዓላማ እርግጠኛነቷ ባልተረጋገጠባት ዓለም ለምንኖር፣ እንደ ሥጋ ፍላጎታችንና እንደ ዓይን አምሮታችን ሩቅ አላኞች ለሆንን፣ ባልጠበቅነው ባላሰብነው መንገድ ደግሞ ቅርብ አዳሪዎች ሆነን ለምንገኝ፣ ከመጣንበት የሕይወት ጉዞ ወደፊት ያለው የሕይወት ጉዞ ወልደ ይስሐቅ ቅዱስ ያዕቆብ እንደተናገረው ጥቂትና በመከራ የተከበበች ናት እንዳለ በመረዳት ወደ ቅዱሱ የእግዚአብሔር ሰገነት ለአምልኮ ስንሰበሰብ እግዚአብሔር ፊት የተደበቀ ገመና፣ የተሰወረ ማንነት ይዘን መቅረብ እንደማይገባን፣ ሁለንተናችን ለእግዚአብሔር የተገለጠ ሆኖ ሊገኝ እንዲገባው አስረግጠን የምናይበት አስገራሚ የእግዚአብሔር ሐሳብ ነው። በእስራኤላውያን የነገሥታት ታሪክ ውስጥ ሰፋፊ ምዕራፍና ሰፋፊ ቁጥሮችን ይዘው ታሪካቸው የተነገረላቸው ብዙ ባለታሪክ ሰዎች አሉ። እንደገና ደግሞ በአጭሩ ደግሞ በቁጥር 4 ብቻ ታሪካቸው ተገልጦ የተመሰከረላቸውን ባለታሪክ አንድ ቤተሰቦችን እናገኛለን። በዚህ በያዝነው ርዕሳችን በሁለተኛ መጽሐፈ ነገሥት ላይ በምዕራፍ 4 ቁጥር 2 ላይ የተመዘገበ የእግዚአብሔር ሐሳብ ነው። በቤትሽ ያለውን ንገሪኝ በማለት ይህን መጠይቃዊ የእግዚአብሔር ቃል የምንሰማው። ለስም አጠራሩ ክብር ምስጋና ይድረሰውና አምላካችን ንጉሣችን ቅዱስ እግዚአብሔር ካከበራቸው ነቢያተ እስራኤል መካከል አንዱ የሆነው ነቢየ እግዚአብሔር ኤልሳዕ ነው። ኤልሳዕ በእግዚአብሔር መንፈስ የተመረጠ፣ እግዚአብሔር ለታላቅ ዓላማ የቀባው፣ እግዚአብሔርን የሚፈሩ ሰዎች በዘመኑ በጠፉበት ዘመን እግዚአብሔርን ፈርቶ እግዚአብሔርን አክብሮ የተገኘ ክንደ ብርቱ ነቢይ ነበረ። በዚያ ዘመን ይህ ነቢይ የራቀው ቀርቦለት፣ የረቀቀው ጎልቶለት፣ መጻሕያቱንና ኃላፊያቱን በመጽሔተ ትንቢት እየተገለጠለት በሚናገርበት ዘመን ላይ አንድ ቤተሰብ ላይ አሳዛኝ ታሪክ እንደተከሰተ ይህ የታሪክ ገጸ ንባብ በአጭሩ ያስረዳናል። ይህ ቤተሰብ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ጠባ መሸ ከደብተራ ኦሪት አጠገብ የማይርቅ፣ ለጊዜያዊ ስርየተ ኃጢአት፣ ለረሃብ፣ ለጦርነት፣ ለመቅሰፍት፣ በአገር ላይ ለሚመጣ አባር ቸነፈር ማምለጫ እንዲሆነው ለጊዜያዊ ስርየተ ኃጢአት ማስተስረያ የሚሆን መስዋዕቶችን በማቅረብ የተመሰከረላቸው ቤተሰቦች ናቸው። ታዲያ ይህ ቤተሰብ እግዚአብሔርን በመፍራት፣ እግዚአብሔርን በማክበር ሕይወቱን እየገፋ ባለበት ዘመን ላይ ከዕለታት በአንደኛው ቀን ወደዚህ ቤተሰብ ያልታሰበ፣ ያልታቀደ፣ አስደንጋጭ፣ ልብን ለሁለት የሚከፍል አሳዛኝ ጥቁር እንግዳ ወደዚህ ቤተሰብ መካከል መጣ ይላል። ቀጠሮ ሰጥቶ አይደለም የመጣው። በራሱ ካላንደር፣ በራሱ ሂደት ወደዚህ ቤት መጥቶ ይሄንን ቤት ምስቅልቅሉን አውጥቶ ቤቱን ጥያቄ ምልክት ውስጥ ከተተው ይላል። ይህ እንግዳ፣ ይህ አስቸጋሪ፣ ይህ ቀጠሮ ያልሰጠው ጥቁር እንግዳ ማን ነው ከተባለ ችግር ነው ይላል መጽሐፍ። አግኝቶ ማጣት፣ ከብሮ መዋረድ፣ ባጎረሱት እጅ መነከስ፣ መስጠት በተለመደበት ስፍራ እንደገና በተቃራኒው ተመጽዋች ወደ መሆን በመቀየሩ ይህ ቤተሰብ አደጋ መካከል ወድቆ ይህ ጥቁር እንግዳ ቤቱን ምስቅልቅሉን አውጥቶ ይህ ቤተሰብ የሚልሰው የሚቀምሰው አጥቶ ተቸገረ ይላል። ወገኖቼ፣ በዚህ ታሪካዊ የመጽሐፍ ቅዱስ ገጸ ንባብ ላይ ስታጠኑ ችግር በተለያየ መንገድ ወደ ሕይወታችን ሊመጣ ይችላል።
የሚመጣው ችግር ደግሞ እግዚአብሔር በሕይወታችን ላይ አንድ የያዘው ዓላማ እንዳለ ልንገነዘብ ይገባል። እግዚአብሔር በክፉ አይፈትንም። ሲፈትነን ደግሞ መወጣጫ ድልድዩን አበጅቶ ነው። ክብር ምስጋና ለተወደደው ስሙ ለእርሱ ይሁን። እግዚአብሔር በክፉ አይፈትንም። ከፈተነንም ደግሞ በሕይወታችን ላይ እግዚአብሔር ሊገልጠው የወደደ አንድ ሐሳብ እንዳለ ልንረዳ ይገባል። ቅዱሳት መጻሕፍት በመተባበር የሚነግሩን ይሄንን ነው። የችግር ወደ ሕይወታችን ዘልቆ የመምጣቱ መሰረታዊ ምክንያት አንደኛ እግዚአብሔር በዚህ በገጠመን ችግር ውስጥ አልፈን ስንሄድ የእግዚአብሔር የማዳን ስራ፣ የእግዚአብሔር ትድግና በእኛ በእምነት አለት ላይ ቆመን ያለን ሰዎች በእኛ መፈተን ብዙዎች መነጋገሪያ ቢያደርጉንም እግዚአብሔር ደግሞ አለቀ፣ ተቋጨ፣ ተደመደመ፣ ሁሉ ነገር አበቃ በተባለበት ሰዓት ደግሞ ቀድሞ ደርሶ ችግራችንን ታሪክ አድርጎልን የብዙዎች መነጋገሪያ ርዕስ እንደነበርን አሁን ደግሞ ታሪካችንን ቀይሮ እግዚአብሔርን ለማመስገን ብዙዎች እንዲነሳሱ ምክንያት ሊፈጥር ይችላል። ችግር ወደ ቤታችሁ ሲመጣ መደንገጥ አያስፈልግም። የመጣውን ችግር እንዴት ማለፍ አለብኝ ብለን ከራሳችን ጋር እንድንማከር ያስፈልጋል። ቅዱስ መጽሐፍ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ እኛ ከእግዚአብሔር በምናገኘው መጽናናት በመከራ ወይም በችግር ያሉትን ሁሉ ማጽናናት እንድንችል እግዚአብሔር እኛን በመከራ ውስጥ ሁሉ ያጽናናናል በማለት ይህን ታላቅ የሕይወት ምስክርነት ቅዱስ ጳውሎስ ይገልጠዋል። ሁለተኛው ልጆች በመሆናችን ስርዓት የለቀቀ የሕይወት መስተጋብር ካለን መስመራችንን ጠብቀን በስርዓት እንድንመላለስ ቆንጠጥ አድርጎን አቅጣጫ እንድንይዝ የሚያደርግበትም አንዱ መገለጫው ነው። ስለዚህ ነው ቅዱስ ያዕቆብ እንደተናገረ ልጆች ሆይ እግዚአብሔር በገሰጻችሁ ጊዜ በደስታ ተቀበሉት፣ ያለማጉረምረም ደስ እያላችሁ ይሄን አድርጉ። እግዚአብሔር በእናንተ ላይ ስርዓት እንድትማሩ ቆንጠጥ ሲያደርጋችሁ፣ ሲቀጣችሁ፣ በችግር ውስጥ እንድታልፉ ሲያደርጋችሁ ዓላማ እንዳለው እወቁ በማለት እንደመሰከረ ብርሃናተ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ በ12ኛው ምዕራፍ ከቁጥር 5 እስከ 6 ሲጻፍ ልጄ ሆይ የእግዚአብሔርን ተግሣጽ አታቃልል፣ በቀጣም ጊዜ ተስፋ አትቁረጥ። ምክንያቱም እግዚአብሔር የሚወደውን ይገስጻል፣ እንደ ልጅ አድርጎ የሚያየውን ደግሞ ይቀጣዋል አለ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በእንዲህ አይነት ህብሩ ብዙ በሆኑ የመከራ መስመሮች ላይ ሲያሳልፈን ሕይወታችን መዓዛው ያማረ እንዲሆን ለማድረግም እንደሆነ ልንረዳ ይገባል። ለዚህ ነው ታላቁ የኢትዮጵያ የቀለም ቀንድ ሎሬት ጸጋዬ ገብረ መድኅን ምን አለ? አበባ ሲታሽ ይሸታል፣ ብርቱካን ደግሞ ሲጨመቅ ይጠጣል። እኛም መዓዛችን ያማረ እንዲሆን በብዙ የመከራ ትምህርት ቤቶች ውስጥ እግዚአብሔር ያሳልፈናል አለ። መንፈሳዊያት አባቶቻችን ቅዱስ መጽሐፍ የመሰከረልን እንደገና በዓለም ጸሐፊያን ዘንድ ደግሞ መከራ አስተምሮ የሚያልፍ ትምህርት ቤት እንደሆነ አንድ አማኝ ሊገነዘብ ይገባል። ይሄ ቤተሰብ እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ቢፈለግ ከደብተራ ኦሪት አጠገብ የማይጠፋ ነው ብያችኋለሁ። ታዲያ ይሄ ቤተሰብ ላይ የገባው ጥቁር እንግዳ ችግር ነበረ። በችግር ማዕበል ተመታ። ሁሉ ነገር ተመሰቃቀለ። በዚህ ሰዓት የቤቱ አባወራ የገጠመውን ችግር ለማሳለፍ ብሎ ወደ አንድ ባለጠጋ ጎረቤቱ ዘንድ ሄዶ በአራጣ ብር ተበደረ ይላል። ወገኖቼ ሰው ወዶ አይደለም በሰው ፊት የሚቆመው። ችግር ብዙ ነገሮችን ያስረሳል። ክብራችሁን እንድትረሱ፣ ማንነታችሁን እንድትዘነጉ፣ ራስን ስቶ የመጣል ያክል ሊፈትናችሁ ይችላል። በሰው ፊት መቆም ያልለመደ በእግዚአብሔር ፊት በመቆም የተመሰከረለት ይህ ቤተሰብ ወደ ባለጠጋ ጎረቤቱ ዘንድ ሄዶ በአራጣ ብር እንዲያበድረው ጠየቀው ይላል። ያም ባለጠጋ ብሩን እሰጥሃለሁ፣ የሰጠውን ብር ግን በጊዜና በሰዓቱ በቀጠሮ የማታመጣ ከሆነ በገዛ ልጆች ላይ እንድትወስን ፊርማህን አስቀምጥልኝ አለው። ያም ችግር የወደቀበት ቤተሰብ ከነቢያት ወገን መካከል ቁጥሩ የገባ፣ የሚያበድር፣ የሚሰጥ፣ የሚራራ ተብሎ የተነገረለት ቤተሰብ መካከል የተገኘ፣ ዛሬ ችግር ገጥሞት በባለጠጋ ፊት የቆመ ሰው የገጠመውን ችግሩን ብቻ ለማለፍ ያንን በአራጣ የሰጠውን ብር ነገ ከነገ ወዲያ እንደሚከፍል ተስፋ አድርጎ ያን ብር ተበድሮ ወደ ቤቱ ይዞ ሄደ ይላል። ቤት ከገባ በኋላ ለሚስቱ የሚገባውን ያን ገንዘብ ሰጥቶ ለልጆቹ የሆድ ጥያቄ ለነገ ቀጠሮ ይዘው በጥሩ የእንቅልፍ ሰረገላ ሌሊቱን ካሳለፉ በኋላ የማይነጋ ሌሊት የለም። ሲነጋ ሚስት ለገበያ የሚሆነውን ዕቃ ሸክፋ ወደ ገበያ ልትሄድ ባሏን ከተኛበት አልጋ ልትቀሰቅሰው ብትሄድ ለካ ሌሊቱን ያ ባለቤቷ ሰላም ሁኚ ደና ሁኚ ሳይላት በሞት ተሰናብቶ ይችን ዓለም ትቷት ሄዷል። ወገኖቼ፣ ችግር አንዳንድ ጊዜ ወደ ቤት ሰተት ብሎ ሲገባ ብዙ ጓዞችን ይዞ ሊመጣ ይችላል። በአንዱ ስታለቅሱ አንድ ደግሞ አቀበት ይጠብቃችኋል። ይሄ በምድር ላይ እስካለን ድረስ፣ ነፍስ ከሥጋ ተለይታ እስከምትወጣበት ድረስ ሕይወት በእንዲህ አይነት መስተጋብር ውስጥ ታልፋለች። ለዚህ ነው የአዲስ ኪዳን መተርጉማን ሲመሰክሩ ወደዚህ ዓለም እግዚአብሔር በጠባብ ማኅፀን በር በኩል በዓላማ ሲያመጣን አንድም ለትግል ነው፣ አንድም ደግሞ ለድል ነው ብለዋል። የድል ነሺ ባለቤት ለመባል መታገል ግድ ነው። የእግዚአብሔርን መንግሥት ለመውረስ ያለ መከራ ጸጋ እንደሌለ፣ ያለ ፈተና ዋጋ እንደማናገኝ ሁሉም የእግዚአብሔር መንግሥት በብዙ ፈተናና በብዙ መከራ የምንወርሳት ናት ከተባለ ዘለዓለማዊቷ ነፍስ በአዳሪዋ ሥጋ ውስጥ ሆና ስትዋሃድ ልክ ከመቅጽበት በእናት ማኅፀን በር በኩል የወጣው ሕፃን ልጅ እያለቀሰ ነው ይችን ዓለም የሚቀላቀላት። በስነ ማህበረሰብ ላይ ጥናት ያደረጉ ባለሙያዎች ለምንድን ነው ሕፃን ልጅ ሲወለድ እየሳቀ የማይወለደው? ለምንድን ነው ይችን ዓለም በለቅሶ የሚቀላቀላት? ለምንድን ነው እናትና አባት ልጄ ለምን እየሳቀ አልተወለደም ብለው የመጠየቅ ሞራል ያጡት ብሎ ይጠይቅና ራሱ መልስ ይሰጣል። ወደዚህ ዓለም እያለቀሰ ይችን ግዙፍ ዓለም የሚቀላቀላት ያ ሕፃን ልጅ አሉ የስነ ማህበረሰብ ባለሙያዎች፣ ይሄን ያደረገበት ምክንያት በራሱ ሳምባ መተንፈስ ስለጀመረ ነው። ከዚህ ቀደም የ9 ወር ከ5 ቀን ቆይታው በእናቱ እትብት በኩል የሚያገኘው ምግብ ነበረ። የተቃጠለ አየር ያወጣል፣ ንጹሕ ኦክስጅን አየር ይስባል። ይሄን እንዲያደርግ የሚያገለግለው እናቱ የምትመገበውን የሚካፈላት በእትብት በኩል ነው። አሁን ግን እትብቱ ከእናቱ ጋር ተለያይቶ ልክ ሲቆረጥና ያ ልጅ በማኅፀን በር በኩል ሲወጣ አልቅሶ ወደዚህ ዓለም የሚገባው ዓላማው በራሱ ሳምባ መተንፈስ ስለጀመረ ነው ብለው ድምዳሜ ሰጥተውታል። እነ ቅዱስ አባታችን ጎርጎርዮስ ዘእንዚናዙ የተባለው ሊቅ ደግሞ ሲመሰክር ሕፃን ልጅ እያለቀሰ ይችን ግዙፍ ዓለም የሚቀላቀላት ለምን እንደሆነ ታውቃላችሁ ብሎ ይጠይቅና መልሱን እዛው ላይ ይሰጣል። ምን ብሎ መለሰ? የዓለም ጠበብቶች በስነ ማህበረሰብ ላይ ጥናት ያደረጉ ባለሙያዎች ከተናገሩት ምስክር ወጣ ያለና ነፍስን የሚያሳርፍ ምስክርነት ሰጥቷል። ሕፃን ልጅ እያለቀሰ ይችን ዓለም የሚቀላቀላት ዘለዓለማዊቷ ነፍስ አዳሪዋ ነፍስ ዘለዓለማዊቷ ነፍስ በማደሪያዋ ስጋ ልክ ከመቅጽበት እንደተዋሃደቻት ሁሉ ወደዚህ ሰፊ ዓለም ስጋ ከነፍስ ነፍስ ከስጋ ጋር ተዋህደው በህብረት ወደዚህ ዓለም ሲከሰቱ ይቺ አዋቂት ዘለዓለማዊት የእግዚአብሔር እስትንፋስ ክፋይ የሆነች ነፍስ በቦታ በጊዜ በሁኔታ ለተገደበው ለስጋ መርዶ ታረዳዋለች። መርዶ ምንድን ነው? በዓለም ሳለህ መከራ አለብህ፣ ይጨበጨብልሃል፣ እንደገና ደግሞ ውረድ ተብለህ ትነቀፋለህ።
ትጠግባለህ፣ ትራባለህ፣ ትደሰታለህ፣ ታዝናለህ፣ ትስቃለህ፣ ታለቅሳለህ ብላ አዳሪዋ ዘለዓለማዊቷ ነፍስም ለስጋ መርዶ ስታረዳው የስጋ የመጀመሪያ ቅድሚያ ሰጥቶ እሪታውን የሚያሰማው በአንደበት በኩል በሚያወጣው ስሜቱ ነው። ስለዚህ ነፍስ ሕያዊት ናት፣ ስጋ ጊዜያዊ ነው። ለስጋ መርዶ ያረዳችው ነፍስ የስጋ ትልቁ አማራጭ የሌለው ነገር ማልቀስና እሪ ብሎ ይችን ዓለም መቀላቀል ነው በማለት ድምዳሜ ሰጥተውታል። ይሄን ያልኳችሁ በዓለም ሳለን ለምን መከራ ደረሰብኝ እንዳትሉ፣ እዚህ አውደ ምሕረት ላይ መከራ አይድረስባችሁ፣ ፈተና አያግኛችሁ ተብላችሁ ሊጸለይላችሁ ይችላል። ከክፉ አደጋ እግዚአብሔር ይጠብቃችሁ፣ ካላሰባችሁት ነገር እግዚአብሔር ይታደጋችሁ ብለን ምኞታችንን ተስፋችንን ልንገልጥላችሁ እንችላለን። ነገር ግን አትፈተኑም ብለን ግን ድምዳሜ አንሰጣችሁም። የእግዚአብሔር ልጆች፣ ይሄ ቤተሰብ እግዚአብሔርን በመፍራት የተገኘ ሰው ቤተሰብ ነው። ችግር ስለገጠመው ያ የገጠመውን ችግር ለማለፍ ብር ተበደረ። ተበድሮ ዓይኑ እያየ ልጆቹ ጠግበው እየቦረቁ ተደስቶ ማየት የሚፈልግ አባወራ ነው። የልጆቹን ደስታ ሳያይ ግን በሞት ተነጥቆ ተወሰደ። ሚስትም አማራጭ ስላጣች ባሏን ወደ መቃብር ከታ ልጆቿን በሐዘን አስተዛዝና ኬሻዋን ገልብጣ እያለቀሰች የባሏ ትውስታ እየመጣ እያስጨነቃት ያን የመከራ ሰዓት እያሳለፈች ሳለ በሰላሙ ጊዜ ባለጠጋው ባለቤቷ መጥቶ በራፏ ላይ ቆሞ ብር አበድረኝ ብሎ በጠየቀው ሰዓት በሰጠው ሰዓት ላይ ያስገባው ቃለ መሐላ ነበረ። የሰጠውን ብር ከነወለዱ ባትሰጠኝ ልጆችን ባሪያ አድርጌ ወስድብሃለሁ ብሎት ነበረ። ቀኑን ሰፍሮ ዕለቱን ቆጥሮ መጣ። እበራፏ ላይ ቆመ። አንቺ ገንዘቤን ባለቤትሽ የወሰደውን አላት። እባክህ ሐዘን ላይ ነው ያለሁት፣ ጥቂት ጠብቀኝ ብላ ብትማጸነው እድል አልሰጣትም። ወዲያው ሰንሰለት ገመድ ይዞ መጥቶ ነበር። ዓይንሽ እያየ ልጆችሽን በብረት መተርኮሻ ግንባራቸውን በስቼ ሎቲ አስሬባቸው ቤቴ ውስጥ እንደምጠቀመው ማንኪያና ጭልፋ መጠቀም ያደርጋቸዋለሁ ብሎ በዓይኖቿ ብሌን በልጆቿ ላይ መጣባት ይላል። ወዲያው ይቺ ሴት እሺ እሰጥሃለሁ ቀን ስጠኝ ብቻ ብላ ቃል እንዲገባላት ጠየቀችው። በሚፋንን ፈረስ ላይ ተቀምጦ የመጣ ያ ባለጠጋ ገንዘቡ ስላላገኘ ተቆጥቶ ከጥቂት ቀን በኋላ እመጣለሁ፣ ገንዘቡ ባይገኝ ግን ወስኚ ልጆችሽን ወስድብሻለሁ ብሎ በፈረሱ ላይ ተቀምጦ ሲሄድ እሷም ወዴት እንደምትሄድ ሳታውቅ ከቤቷ መር ብላ ወጣች ይላል። ዛሬስ ኢትዮጵያውያን የቸገራቸውን የገጠማቸውን ችግር ለማለፍ ብለው ብዙ አቀበቶች የወጡ እናቶች እማወራዎች፣ ብዙ ቁልቁለት የወረዱ አባቶች አባወራዎች የገጠማቸውን ችግር ለማለፍ የተበደሩትን ገንዘብ ለመመለስ አቅም አጥተው በልጆቻቸው ላይ በራቸውን ዘግተው የወጡ ስንት ናቸው ብለን ብንጠይቅ የሚያውቃቸው ራሱ ባለቤቱ እግዚአብሔር ብቻ ነው። ዛሬ በር ዘግተው የወጡ የመኪና አደጋ ያጋጥማቸው፣ ደራሹ ውሃ ይውሰዳቸው፣ የት እንደደረሱ ደብዛቸው ሳይታወቅ በልጆቻቸው ላይ በር እንደቆለፉ የማታ ቢጃማ ልብሳቸውን ለብሰው እንደጠፉ የቀሩ ቤተሰቦች አሉ። እግዚአብሔር አምላክ ይህን ቤተሰብ ያስብልን። ግድ የላችሁም አሜን በሉ። ይህን ቤተሰብ ያስብልን። ችግር በእኛ ላይ ስላልደረሰ ብላችሁ አደራ እንዳትዘናጉ ወገኖቼ። እንዲህ ብለው የወጡ ወጥተው የቀሩ አሉ። ይቺም ወዴት እንደምትሄድ ሳታቅ መር ብላ ከቤቷ ወጥታ ሄደች ይላል። በዚህ ሰዓት መስቀልያ መንገድ ላይ ቆማ ወዴት እንደምትሄድ ግራ ተጋብታ ከጥቂት ቀን በኋላ ያ አበዳሪው ለባሏ በሕይወት ዘመኑ ያበደረውን ገንዘብ ከነወለዱ እማትከፍል ከሆነ ልጆቿ ባሪያ ሆነው አንድ ኢዮቤልዩ በዓል፣ ሁለት ኢዮቤልዩ በዓል፣ ሶስት ኢዮቤልዩ በዓል 21 ዓመት ታስረው ባሪያ ሆነው አገልግለው ከዚያ በኋላ ሊፈቱ ይችላሉ ወይም አይፈቱም ካልከፈልኩኝ ዕዳዬን ብላ ተስፋ ተሟጦ ነው ከቤት እንደወጣ እሱም ተከትላ የወጣችው። በዚህ በተመሳቀለ መስቀልያ መንገድ ላይ ሕይወቷ አጣብቂኝ ውስጥ እንደወደቀ ሳለች እግዚአብሔር ቢዘገይም የሚቀድመው የለም።
የመጨረሻ ለቅሶ ደራሽ ብላችሁ እንዳታስቡ። የኔና የእናንተ አምላክ የመጀመሪያ እንባ አባሽ ነው። በፈረሰው ግድግዳችሁ በኩል አለቀ ተቋጨ በተባለው ሰዓት ይመጣና ሙሉ ሆኖ በግድግዳችሁ አጠገብ ይቆማል። ከእናት ልጅ በላይ እርሱ ውድ ሆኖ ያረጋጋችኋል። ይቺ ሴት አጣብቂኝ ውስጥ ወድቃ እንዳለ የሚደርስላት ወገን ዘመድ አጥታ በተጨነቀች ሰዓት እግዚአብሔር ጊዜውን ጠብቆ ሊያረጋጋት ወደ ሕይወቷ መጣ። እስቲ ወደ እኛም ሕይወት እግዚአብሔር ይምጣልን። ስንት የባከነ ሕይወት አለ። ስንት የተጨነቀ ነፍስ አለ። በዚህ ሰዓት፣ በዚች ደቂቃ፣ በዚቹ ማይክሮ ሰከንድ ውስጥ እየባከነ ያለ ልብ ስንት አለ። ከዚህ ጉባኤ በኋላ ስትወጡ ብዙ የሚከባችሁ ነገር እንዳለ አስባችሁ የመጣችሁ አላችሁ። እመኑት እግዚአብሔርን። እናንተ ከምታስቡት በላይ እግዚአብሔር ለእናንተ ለእኛ እግዚአብሔር ያስባል። ዋስትና ነው። ዋስትናችን እሱ ከሆነ ተስፋችሁ እንዳይሟጠጥ። ይቺ ሴት ዋስትናዋ እግዚአብሔር ነው። ከአንደበቷ ክፉ ነገር አልወጣም፣ አላጉረመረመችም። የሰጠ ቢነሳ የለበትም ወቀሳ እንደምንለው አይነት ሕይወቷ ላይ ይነበባል። የሰጠኝ እግዚአብሔር፣ የወሰደ እግዚአብሔር፣ ሀብት የሰጠኝ እግዚአብሔር፣ የወሰደው እግዚአብሔር፣ የወሰደው ራሱም ራሱ መልሶ እንደሚሰጠኝ ተስፋ አድርጋለሁ ብላ ንግግሯን በእግዚአብሔር ላይ፣ ትናጋዋን በእግዚአብሔር ላይ ላለማላቀቅ ጥንቃቄ አድርጋ በበረከት የተጎበኘች ሴት ናት። ወገኖቼ፣ የገጠማችሁ ችግር ላይ ቆማችሁ ጎደሎ አጠገብ በመቆም ከመላእክት ጋር ማመስገን ሲገባ ጉድለታችሁን ብቻ፣ ጉድለታችንን ብቻ አጉልተን ከአጋንንት ጋር ስናማርር እንዳንገኝ፣ ቢጎድል ይሞላዋል ብለን ህብረታችን ከመላእክት ጋር እንዲሆን ይሄ ታሪካዊ የህይወት ዳራ ለእኔና ለእናንተ ግሩም የሆነ መልእክት እንዳለው ልናስብ ይገባል። እግዚአብሔር አምላክ ጠጋ አለ በጸጋ፣ በጆሮ ሹክሹክታ እንዲህ ብሎ ነገራት። አንቺ ሴት፣ ባልሽ ከነቢያት ወገን የነበረ፣ የሚፈራ የሚያከብር፣ እግዚአብሔር በልቡ ላይ የተሳለበት እንደሆነ ታውቂዋለሽ። የገጠመሽን ችግር እርሺው፣ እኔ አምላክሽ እግዚአብሔር ችግር ማስረሳ ነኝ አላት። እርሺው፣ አትዘኚ፣ አታልቅሺ፣ ልብሽን በእምነት አጽኚ። ስለዚህ አላት፣ እነሆ ባልሽን በሞት ብታጪ፣ ያልተከፈለ ዕዳ ቢኖርብሽም እኔ አምላክሽ እግዚአብሔር ከችግርሽ በላይ ነኝ ብሎ አጽናናት ይላል። ወገኖቼ፣ በሕይወት ዓለም በሥጋ ዓለም የደከመ ሰው ሳይ አንድ ሰው አይዞ በርታ ብሎ ሲናገረው ያጣው የደከመው የዛለው ጉልበቱ ይጠነክራል። እግዚአብሔርማ አይዟችሁ ሲል እንዴት አንበረታ? እንዴት አንጠንክር? አሁንም እግዚአብሔር ይችን ሴት አይዞሽ እንዳላት እግዚአብሔር አሁንም አይዟችሁ ይበለን። አይዞሽ አላት። ከዚያስ በይ ጊዜሽን ሳታባክኚ እኔ የከበርኩበት አንድ ነቢይ አለ፣ ወደ እሱ ዘንድ ሂጂና ችግርሽን አካፊው አላት። ይቺ ሴት ማን ነው እሱ አለች። ኤልሳዕ ይባላል። ስለዚህ ገመናሽን ሳትደብቂ በቀጥታ እሱ ጋር ሂጂ። ይኸው ተራራ ላይ ቆሞ ትንቢት እየተናገረ ነው። ያንን ሄደሽ ችግርሽን አካፊው ብሎ refer ጻፈላት፣ refer አደረጋት። አዎ፣ ወዲያው ይቺ ሴት እሺ ብላ ለእግዚአብሔር ቃል ታዘዘች ይላል። እሺ እንድንል እግዚአብሔር ይርዳና እኛንም እስቲ እሺ ወደ እግዚአብሔር ሰው ሂጂ፣ ወደ አገልጋይ ሂጂ፣ ወደ ነቢዬ ሂጂ አላት። ጊዜ ሳታባክን በቤቷ በምሽት የለበሰችውን ልብሷን ሳታወልቅ የወጣችው ሴት ወደ እግዚአብሔር ሰው ወደ ኤልሳዕ ጉዞ አደረገች። ይቺ ሴት በችግር ማዕበል ተመታለች፣ ተንገላታለች። እንደገና ጉዞ ያለበትን፣ እንደገና ድካም ያለበትን መንገድ ሂጂ ብሎ ለምን እግዚአብሔር ያዛታል? ጨካኝ ሆኖ ነው? አይደለም። ክፉ ሆኖ ነው? አይደለም። እግዚአብሔር ችግሯን እዛው ላይ ፈቶ በሰላም ወደ ቤትሽ ግቢ ዕዳሽም ይከፈላል ብሎ ማሰናበት ይችላል አይችልም? እግዚአብሔር ይችላል። ለምን ታዲያ ብዙ ርቀት ያለው መንገድ ተጉዛ ችግሯን ለነቢዩ ለኤልሳዕ እንድታካፍል ለምን ትእዛዝ አዘዛት ብለን ብንጠይቅ እግዚአብሔር በነቢዩ በቅዱሱ ላይ ግሩም ስራ እንደሚሰራ አይታ እንድትመሰክር ነው። ዛሬ እግዚአብሔር ወደዚህ ሰበሰባችሁ የሰበሰበን በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ወርኃዊ መታሰቢያ ቀን ነው። እኛ ቀጥታ ወደ እግዚአብሔር ብንጸልይ እግዚአብሔር ይሰማናል አይሰማንም? ይሰማናል። ታዲያ የጻድቁን መታሰቢያ ቀን እየመጣን የምናከብረው ዓላማው ምንድን ነው ብለን ስንጠይቅ እግዚአብሔር በቅዱሳኑ ላይ ግሩምና ድንቅ አምላክ እንደሆነ ለመመስከር ነው። የቅዱሳን የጸሎት እርዳታ ሀገርን ከጥፋት ሕዝብን ከስደት ይታደጋል። የቅዱሳን የጸሎት ጉልበት ጥያቄን ይመልሳል። አዎ እንደኛ ፍጹም ሰዎች ናቸው። የአራቱ ባህርያተ ሥጋ፣ የሦስቱ ባህርያተ ነፍስ ጠቅለል አድርገን ስናይ መላእካዊ ባህሪና እንስሳዊ ባህሪ የሰለጠነባቸው ናቸው። ግን ንገስ በልቤ ክበር በሰውነቴ ሁለንተናዬ ያንተ ክብር መገለጫ ይሁን ብለው ማንነታቸውን ለእግዚአብሔር ስለሰጡ እግዚአብሔር በእነሱ ላይ የሚነበብ ሆኖ ይገለጥባቸዋል። እኚህን አባቶች ለሰጠን አምላክ ክብር ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑ የእግዚአብሔር ልጆች። ትምህርታችንን ስንጠቀልለው ስንቋጨው ይህቺ ሴት ሂጂ ወደ ተባለችበት ስፍራ ሄደች። የእግዚአብሔር ነቢይ ኤልሳንም አገኘችው። አንተ የእግዚአብሔር ነቢይ፣ አቤት፣ ችግሬን እንድታደምጠኝ እለምንሃለሁ ስትለው የእግዚአብሔር ሰው ኤልሳም ችግሯን ለመስማት ጆሮውን አዘነበለ ይላል። በዚህ ዓለም ላይ በተለይ አሁን ባለንበት ክፍለ ዘመን ምንድን ነው የምትፈልጉት ተብለን ብንጠየቅ የብዙ ሰዎች ተመሳሳይ ጥያቄ የሚያደምጠኝ አጣው፣ የሚሰማኝ አጣው፣ ችግሬን የማካፍለው ከሰው ወገን አጣው፣ ባካፍለው በነጫጭ ሲኒና በአንድ ጥቁር ጀበና መካከል ገመናዬን ዘርግፎ ይጥልብኛል። ባማክረው የባቄላ ወፍጮ ሆነብኝ፣ ባማክረው ወንፊት እየሆነ ሰው አስቸገረኝ፣ እኔ እማካፍለው እምተነፍስበት ሰው አጣው ብለው ቤት ዘግተው እግራቸውን አንገታቸው መካከል አስገብተው በዚች ደቂቃ የሚያለቅሱ ስንት ነፍሳት እንዳሉ አስቡ። በዚህ ምድር ላይ መሰማትን የመሰለ ጸጋ የለም። ስትናገሩ የሚያደምጣችሁ ካገኛችሁ በእውነት የተከበራችሁ ናችሁ። ስትናገሩ አቃቂር እያወጣ ቃላት እየሰነጠቀ የሚያደምጣችሁ የበዛበት ዘመን ነው። ችግር ችግሬ ነው፣ ህመምህ ህመሜ ነው፣ ጉዳትህ ጉዳቴ ነው፣ ረሃብህ ረሃቤ ነው፣ ጭንቀትህ ጭንቀቴ ነው ብሎ የሚካፈል ሰው ግን እሱ የተመሰገነ ሰው ነው። ተመልከቱ፣ ይህቺ ሴት ቀርባ ወደ እግዚአብሔር ሰው ችግሯን አካፈለችው። ልክ እንደዚች ሴት ችግሯን እንደሰማት ኤልሳ ጻድቁ አባታችንም ችግራችሁ እንደሚሰሙ እመኑ፣ እመኑ። ስትመጡ በእምነት አለት ላይ ቆማችሁ ጠይቁ። እግዚአብሔር ቅድም እንዳላችሁት ከችግሬ በላይ ነው። መፍቻ ቁልፍ በመዳፉ ላይ አለ። እራሱ ችግር ሊፈታ መፍቻ ቁልፍ አያስፈልገውም። ችግር ፈቺ ነው ቃሉ ራሱ ብለን ካመንን፣ ይሄን ከተቀበልን፣ በልባችን ከሞላ እግዚአብሔር በእንደነዚህ አይነት ሰዎች ቅዱሳን ላይ አድሮ ሕይወታችን እንደሚቀይር ማመን ይገባል። ኤልሳ ችግሯን ለመስማት አዘነበለ። አንድ ጥያቄ ልጠይቃችሁ፣ ሁላችሁ መልሱልኝ። እግዚአብሔር እንዲሰማችሁ ትፈልጋላችሁ? በአንድ ድምፅ ንገሩኝ እንጂ። አዎ ወይ ደግሞ አይ በሉ። እግዚአብሔር እንዲሰማችሁ ትፈልጋላችሁ? እንዲያደምጣችሁ ትፈልጋላችሁ? በችግራችሁ ጎን አጠገብ ቆሞ እንዲያጽናናችሁ ሳይሆን ችግራችሁ እንዲያስወግድላችሁ ትፈልጋላችሁ? እግዚአብሔር ችግራችሁን እንዲያስወግድ ልመናችሁን እንዲሰማ ከፈለጋችሁ አጠገባችሁ ያለው ነው የወንድማችሁን ድምፅ ስሙ፣ አድምጡ። ምራቅ እየተፉ ውሃ እየደፉ ድሃው በበራችን ላይ ቆሞ የእግዚአብሔርን ስም እየጠራ ስለ እግዚአብሔር፣ ስለ ወላዲተ አምላክ፣ ስለ ጻድቁ አባት ስለ አቡነ ገብረ መንፈስ ቅዱስ እያለ ሲማጸናችሁ ካላችሁ ስጡ፣ ከሌላችሁ የእግዚአብሔርን ስም ጠርታችሁ አሰናብቱ። በራፌ ላይ ለምን መጣ ብላችሁ ግን ውሃ እንዳትደፉ፣ ውሻ እንዳትለቁ፣ የድሃውን ልብ የሚጎዳ ክፉ ንግግር እንዳትናገሩ፣ ችግሩን ላለመስማት ጆሮአችሁን በጥጥ እንዳትደፍኑ። መጽሐፍ እንዲህ ይላል፣ ምሳሌ 21 ቁጥር 13 ላይ የድሃውን ጩኸት እንዳይሰማ የችግረኛውን ሮሮ የምስኪኑን እንባ ላለማየት ላለመስማትም ጭምር ዓይኑን የሚሸፍን ጆሮውን በጥጥ የሚደፍን ሰው እርሱ ራሱ ይጮኻል የሚሰማውም የለም አለ መጽሐፍ። ለመቀደስ መቀደስ መቀደስ ለመቀደስ መቀደስ እንደሚያስፈልግ ሁሉም ለመሰማት መስማት ያስፈልጋል። እግዚአብሔር አቤት የሚለን አጠገባችን በኑሮ ተጎሳቅሎ ከኛ በታች በኑሮ የጎሰቆለውን ችግረኛ ሰው ስናዳምጥ፣ ነገር የጎደለበትን ሰው አጠገብ ሆነን ስናጽናና የዚያ ሰዓት እኛ ስንጸልይ ወደ እግዚአብሔር ስንለምን ችግረኛውን ሰምተሃል አድምጠሃልና እኔም አባት እሰማለሁ ብሎ እግዚአብሔር ጆሮን ዘንበል ያደርግልናል። አሁንም ዘንበል ያደርግላችሁ። የወገን ችግር የራስ ችግር ነው። የጎረቤት ህመም የኔ ህመም ነው በሉ። ሌሎች ጮማ ከቅቤ እያማረጡ ሲበሉ ድሃው የሚለብሰውና የሚጠጣው አጥቶ የአንድ ፓናዶል መግዣ መድኃኒት ተቸግሮ ድንጋይ ትራስ ካርቶን መኝታ አድርጎ የሌሊቱን ቁር የቀን ሐሩር ለማለፍ ብሎ ቤንዚን በአፍንጫው እያሸተተ ቱቦ ውስጥ ተኝቶ የሚያለቅሰውን የሚያነባውን በሞትና በሕይወት መካከል ያለውን ሰው ለመርዳት የምንፈጥንና ከእንደዚህ ሰው አጠገብ ቆመን ስንገኝ እግዚአብሔር የዛ ሰዓት በአደባባይ ብቻ ሳይሆን በስውር ጭምር እንደሚከፍለን ልናምን ይገባል። መጽሐፍ እንዲህ ይላል፣ የወገን ችግር የራስ ችግር ነውና አለ። በሉ እስኪ ቃል የወገን ችግር የማን ችግር ነው? አንድ ችግርተኛ ሲቸገር ማን እንደተቸገረ ማሰብ አለብን። እኔ እንደተቸገርኩ ማሰብ አለብኝ። ምክንያቱም የአብያተ ክርስቲያናት ጉዳይ ያስጨንቀኛል ከማለቱ በፊት የወገኖቼ ጉዳይ ያሳስበኛል። ያለ ወገን አጥር ነው። ወገን ከለላ ነው። ወገን ተስፋ ነው። ወገን ከየትም ብሔር ይወለድ እዚህ ቦታ መወለድ እፈልጋለሁ ብሎ ማመልከቻ አስገብቶ የተወለደ ሰው የለም። በዘላለማዊ መንግስቱ በጎ ፈቃድ ነው እግዚአብሔር ያመጣን። ስሙ የተመሰገነ ይሁን። ይሄን ካደረገ እግዚአብሔር ዘር፣ ቋንቋ፣ ጎሳ ሳንለይ ችግረኛውን ማዳመጥ መስማት ይገባል። ስለዚህ ይቺ ሴት ወደሚሰማ ቀረበችና ጥያቄውን አቀረበችለት። ኤልሳም ችግሯን ሰማት። በስተመጨረሻ ምን አላት ይላል? እነሆ ምን ልርዳሽ አላት። እንዲህ እንዲህ ችግር ገጥሞኛል፣ እንዲህ እንዲህ ችግር አጋጥሞኛል፣ እንዲህ ብታደርግልኝ አላለችውም። ችግሬን ስማኝ አለችው። ወዲያው ምን አላት? በይ በሰላም ወደ ቤትሽ ግቢ፣ እግዚአብሔር አምላክ ታሪክሽን ይቀይራል። ብቻ ካንቺ የሚጠበቀው እቤትሽ ያለውን ብቻ ንገሪኝ አላት። ወዲያው እሷ ምን አለች? በቤቴ አለች። ሁላችሁም በሉ እስቲ እፍኝ ዱቄት እንጥፍጣፊ ዘይት አለ፣ ይሄን ያለ አለችው። ወዲያው ቶሎ ግቢና እንጥፍጣፊው ዘይት ባዶ ስራዎችን ሰብስበሽ እንደ አይን ጠብታ ጠብ ጠብ አድርጊባቸው። ከዚያስ ፊትሽን ወደ ምስራቅ አዙረሽ እንደለመድሽው የአባቶችሽን አምላክ ለምኝ። ከዚያስ እግዚአብሔር ታሪክሽን ይቀይርልሻል አላት። ወደ ቤት ፈጥና ገባች። ባዶ ስራዎችን ሰበሰበች። እያንዳንዱ ባዶ ማድጋዋ ላይ እንደ አይን ጠብታ ዘይቷን አንጠፋጥፋ ፊቷ ወደ ምስራቅ አዙራ አጭር ከልብ የመነጨ ጸሎት አቅርባ ወደ ጋኖቹ ስትመለስ ታምናላችሁ፣ ቤቷ ጠቅላላ በዘይት ተጥለቀለቀ ይላል። እግዚአብሔር የተመሰገነ ይሁን። ይቺ ሴት ቤቷ በዘይት እንደመላ አውቃ ወደ እግዚአብሔር ሰው ጊዜዋን ሳታጠፋ ተመልሳ ሄደች። አንተ የእግዚአብሔር ሰው ቤቴ በዘይት ተሞልቷል፣ ምን ላድርገው አለች። ያገኛችሁትን ይዛችሁ እንዳትጠፉ። እግዚአብሔር ታሪካችሁን ሲቀይር፣ ጥቂት ነገር ለውጥ ሲያመጣላችሁ፣ ረብጣ ገንዘብ እጃችሁ ላይ ሲገባ የሰጣችሁን አምላክ ብድራቱን አትርሱ። አስራታችሁን ስጡ፣ ክፈሉ። ይቺ ሴት አልደበቀችም። ወደ እግዚአብሔር ሰው ሄደችና ምን ላድርገው አለች። አቅጣጫ ቅዱሳን በሕይወታችን ላይ የሚያሳዩን ናቸው። ወዲያው ቤትሽ ላይ ዘይት ሞላ? አዎ፣ በይ ዘይትሽን ሽጭና ዕዳሽን ክፈይ ብሎ አሰናበታት። ወደ ቤቷ ገባች፣ ዘይቷን ሸጠች። ዕዳዋን እነሆ ያ ባለጠጋ የምትከፍለው የላት ልጆቿን አስሬ እሄዳለሁ ብሎ ገመድና እነሆ መተርኮሻ ብረት ይዞ መጥቶ እበራፏ ላይ ሲቆም ታሪኳን እግዚአብሔር እንደቀየረ ስላላወቀ እሱ የጠበቀው ክፍያ የላትም ልጆቿን ወስዳለሁ ነው ያለው። እግዚአብሔር ግን ታሪኳን ቀይሮ ጠበቃት። ዕዳዋን ከነወለዱ ከፍላ ልጆቿን ከባርነት አትርፋ እስከ ዕለተ ሞቷ በደስታ ኖራ በክብር አንቀላፋ። እኛም ችግር ሲገጥመን ብድር ልንበደር እንችላለን። ስትበደሩ ግን የተበደራችሁትን ገንዘብ ካልከፈላችሁ ዕዳው ለልጅ ይተርፋል። ስለዚህ ነው መጽሐፍ ምን አለ? ተበዳሪ የአበዳሪ ባሪያ ነው ብሏልና ባርነት ዕዳ ካልተከፈለ እንዳይወልድብን መከፈል አለብን። በየቃልቻው ቤት፣ በየጠንቋይ ቤት፣ በየሞራ ገላጩ ቤት ልጆቻችንን ለዕዳ አሳልፈን የሰጠን ሰዎች ወደ እግዚአብሔር ቀርበን ይቅርታ ጠይቀን ልጆቻችንን ከዕዳ ካላላቀቅናቸው አሁንም ከነችግራቸው ይችን ዓለም በሞት እንዳይሰናበቱ ጥንቃቄ ያስፈልጋልና እግዚአብሔር ታሪካችንን ሊቀይር እቤታችን ያለውን ያያል። እቤታችሁን ያለውን እግዚአብሔር ሲጠይቃችሁ የምትጠፉበት፣ የምታጠፉበት፣ የምታስለቅሱበት፣ የምታለቅሱበት ጉዳይ እንዳይገኝ ግልጥ አድርጋ ለእግዚአብሔር ሰው እንደነገረች ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስም እንዲህ አይነት ችግር ገጥሞኛልና ከችግሬ እንድገላገል በጸሎት ይርዱኝ፣ በቀደመ ቃል ኪዳኖ ያግዙኝ ብላችሁ ለምኗቸው። ጻድቁ አባታችን በእግዚአብሔር ፊት የተመሰገኑ ክብር ያላቸው እግዚአብሔር ልመናቸውን የሚሰማ አባት ናቸውና ኤልሳ ይችን ችግርተኛ ታሪኳ እንደቀየረላት ጻድቁ አባታችንም የእግዚአብሔር መገለጫ የሆኑ የእኛን ችግራችንን ተረድተው እነሆ ቋጠሯችን ተፈቶ የደስታን ዝናር ታጥቀን ዕዳችን ተከፍሎ በደስታ እንድንኖር እግዚአብሔር እንዲከብርብን የእርሱ ፈቃድ ከሁላችን ጋር ይሁንልን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን ክብር ምስጋና ለስሙ ይሁን። ማን አስተማረን? በሉ ማን አስተማረን? ማን መከረን? ማን ገሰጸን? የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ባልተቋረጠ ከፍ ባለ ጭብጨባና እልልታ እግዚአብሔርን እንድታመሰግኑ ጋብዛችኋለሁ። ሰላም ከእናንተ ጋር ይሁን። ሰላም ይቆየን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
ያሰማልን።